አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያንጣልን። ወጥቶ መቅረትንም አላህ የያዘልን ማለት ነው ውዶቼ። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱን ኢንሻአላህ። እኛ ሀገር መቼም ያው እንግዲህ እንደምታዩት ሰው ተበድሎ ፍትህ የለም። ያው ሰው ገሎ እስር ቤት ነው የሚቀለበው። እንዴ እኔ ግን ያሳመመኝ የዚች የእናት ወታ መናገር በጣም ልብ ነው የሚሰብረው። ምክንያቱም እንኳን ባሏ አይደለም ለምን ልጇ አይሆነም ሀቅን ይዛ መጓዝ ቲኖርባት የኔ ባል አልደፈረም ብላ በአደባባይ ላይ አፏን ሞልታ ወታ ስትናገር ውሸት የመሆኑ ደግሞ ያሳውቅባታል። አንድም ደግሞ እሷ ለልጇ ስትከራከር እኔስ ለምን ለባሌ ፍትህ አልጠይቅም አለች እና ሰራሃ በጣም ነው የሚያሳዝነው። ምክንያቱም እናት ለልጇ ፍትህ ብትል ተበዳይ ስለሆነች ነው እንጂ እናንተው በድላችሁ እናንተው ፍትህ፣ ኧረ ይገርማል። እኛ ሀገር ህግ ግን ያው ላሰርግ የእኛ ሀገር ህግ ያው ቀልድ ስለሆነ ፍትህ የለም። ፍትህ ካለህ ነው። እንደዚህ ያሉት ግን ጨካኞች አረመኔዎች አላህ ሱብሃነሁ ወተዓላ ፍትሁን ያንጣ። ሀገራችን ላይ እንደዚህ ለሚያደርጉ ሀገራችንን ለሚያበላሹ ፍትህ ከሰው አይገኝም ካለህ ነው። ግን ቢሆንም ደግሞ እዚህ ድረስ ጥግ ድረስ ጭካኔ ልጅቷ ተመሞቷ አንጣር ደግሞ ያየች ይመስል ይሄን ሁሉ እንደዚህ ኩላ ወታ መናገሯ ራሷ የልጅ የሴት እናት ሆና ራሱ በጣም ይከብዳል። የሴት እናት ባኮንም እሷም ሴት ናት፣ እናቷም ሴት ናት፣ እህቷም ሴት ናት እና ይህን የመናገር ሰው የለሽም። ግን እንደው ያኔ የተበደለ ሰው እንደውም ኮርኳሚ ይበዛል። ምንም ባልሽም ቢሆን ራሱ ከበዳይቱ ነበር መሆን ያለብሽ። ለምን አንቺም ሴት ልጅ አለሽ። ነገ ጠዋት የአንቺ ሴት ልጆች ላይ ምን እንደሚመጣ አታውቂም። ባልሽ ቀርቶ አይደለም ለምን ልጅሽ ለምን አባትሽ አይሆንም? ከሀቅ ነው መቆም። ሀቅን ያልያዘ ያው ይወርቃል፣ ለጊዜው ነው እንጂ ሀቅ ያልያዘ ሰው ይወርቃል። ስለዚህ እንደው ዓይንሽን በጨው ጥብ አድርገሽ ባል ያልደፈረም ብለሽ ራሱ መውጣትሽ ትገርሚያለሽ። አንቺ ሴቱ ነሽ፣ ሴት ልጅ እያለሽ እንደዚህ ወጥተሽ ራሱ ለመናገር ድፍረቱን ተየት አገኘሽ? እንኳን አጠገቧ ሆነሽ ይችን ልጅ አብረሽ አሳድገሽ አብረሽ አይተሻት። እኛ እንኳን በፎቶ ላይ የናት ልጅቷ ካሳዝናለች። ምክንያቱም ወላድ አይጨክንም፣ ወላድ አይጨክንም። ይችን ልጅ አየ ዛሬ የኔን ልጅ ነገ ምን እንደሚፈጠር ወላድ አይጨክንም ማለት ነው። አሁንም ፍትህ ለህፃኖች ዛሬ ተወልደው ደረጃ ይደርሱልናል እያልን አይን አይን እያየን እንደዚህ ባጭር ሲቀሩ መውለድ ራሱ በጣም ነው የሚያስጠላው ማለት ነው። በሀገራችን ላይ ትምህርት ቤት ሂደው ሲመጡ ሰላም መጥተው ይሆን እየተባለ ሰው ይጨነቃል። ቤት ውስጥ ደግሞ እንደዚህ ሲፈጠር በጣም ነው የሚያመው። በሀገራችን ላይ ያለው ነገር በጣም ህመሙ ከባድ ነው። እንደው ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያንጣልን። ይሄ ጭካኔ ይቅር። በራሳችን ልጆች ላይ የማናደርገውን ሌሎችም ልጆች ላይ አናድርግ። ይቺ እናት ግን ያንቺን ልጅ ቢሆን ያደረጋት የዚች ሴትዮ ባል ምንድን ነበር የምትይው? ያንቺ ልጅ ብትሆን ግን ምንድን ነበር የምትይው? ማለት ይቺ እናት ልጇን ይህ ሁሉ መረጃ እያየ ከሐኪሞቹ መረጃ በላይ እየታየ ወርቃ ነው። ወርቃ ተሆነ ጠይብ ወድ የሞተችው ለምን ሰውየው 25 ዓመት ይፈረድበት? ልጅቷ ወርቃ ነው። ወርቃ ከሆነ የሞተችው ለምን 25 ዓመት ይፈረድበት ወርቃ ነው ብለሽ የዛን ሰዓት አልቀረብሽ ነው እኔ ጥያቄ።
ወርቃ ተሆነ የሞተችው ለምን 25 አመት ይፈረድበት? የዛን ሰዓት ልጅቷ አልተደፈረችም ወርቃ ነው የሞተችው ለምን አላልሽም? እንደገና ደግሞ ይሰቀል ሲባል ይገደል ሲባል ልጆቹ ራሱ ተጨነቋል እንዴ! ይሄ ልጅ እኮ ልጇን እኮ አሳጥቷታል። የልጅቷ ህይወት አልቆጨሽም እንጂ ይቺ ልጅ ያንቺ ልጅ ብትሆን አያምሽም? የእሱ ልጆች አባታችንን ሊሰቅሉን ነው ብለው እንደሚያም እሷም ደግሞ ልጇን የ8 ዓመት ልጇን ትታጣ ምንድን ነው የሚሰማት? የእሷ ልብ እንደዚህ እንደደማ እናንተ ገና በወሬ ሊሞት ነው ብላችሁ እንደዚህ አንገበገባችሁ። ያውም እናንተው ገዳይ ሆናችሁ። አሁንም ፍትህ ከሰው የለም መቼም ከአላህ ነው። አላህ ግን የሀገራችንን መንግስት የገደለ ይግደል የሚል ህግ አውጥቶ ከሀገራችን ላይ ፍትህ ያምጣ። ከሱ ከአላህ ፍትህ ይምጣ። እኛ ሀገር ፍትህ የለም። አሁንም ፍትህ ከአላህ ነው የምንጠይቀው ኢንሻአላህ። አላህ ሱብሃነሁ ወተዓላ ደግሞ ፍትሁን ያምጣ። በሀገራችን ላይ ልጅን በጎረቤት አስቀምጠን ውሃ ስንቀዳ ገበያ ሄደን ስንመጣ ይኖር ነበር። አሁን ግን ሀገራችን በጣም የሚያሳዝን ጊዜ ላይ ነው ያለ ነው። ማን ከማን እንደሚታመን በጣም ከባድ ጊዜ ላይ ነው። በድሮው ሰዓት ትልልቅ ሰዎች ካሉ እንደውም ከከሌ ጋር ከጋሼ እንትና ጋር ሂዱ እዛ ተጫዋቱ፣ እኛ ገበያ ደርሰን እንምጣ፣ ውሃ ቀድተን እንምጣ ይባል ነበር። በአሁኑ ሰዓት ትልልቅ ሰው ያልታመነውን ህጣኖቹ ልጅ በምን ይታመናሉ? እንግዲህ ገና ወጣቶቹ ልጆች በምን ይታመናሉ? ትልልቅ የሚባሉ ሰዎች እንደዚህ ያደረጉትም ማለት ነው። በጣም ያማል። ይሄ እንደዚህ ያለ ነገር እርምጃ ቢወሰድበት ነገም የኔን ልጅ ያንቺን ልጅ አንዱ እንደዚህ አድርጎ እስር ቤት ገብቶ አይቀለብም። እርምጃ መወሰድ አለበት። ይሄ ሰውዬ ትክክለኛ ዋጋውን መሰጠት አለበት። ልክ እንደዚህ የዚህ ሀገር ህግ ልክ የዚህ ሀገር ህግ የገደለ ይግደል እንደሚባለው የእኛም ሀገር የገደለን ሰውና የደፈረን ሰው መገደል አለበት። በህጣኗ አፍ ላይ አሸዋት ይጨምር። በህጣኗ ገላ ላይ ገና ባልጠናች በቆሎ እሸት እንኳ ማለት ነው ካይጠና ትትቆርጡት፣ በቆሎ እሸት እንኳ ታይጠና በእጃችሁ እንደዚህ ፈርቅጣችሁ ትታዩት የቱን ያህል ነው ጩጭ የሚሆነው? በቆሎ እሸት እንኳ ትበሉ ካልደረሰ አይበላም። ይችም ልጅ ገና እንጫቅላ ልጅ ናት። ጥንቅሽ አገዳ ታልጠና አይቆረጥም። አገዳ ጥንቅሽ አሁን ታልጠና ይበላል እንዴ? አይበላም። የዛን ያህል ናት ይችም ልጅ ገና ሩጣ ገና ተጫውታ አፈር ፈጭታ ያልጠገበች ልጅ እንደዚህ አድርጎ በአሰቃቂ ሁኔታ በመግደሉ ደግሞ ሊገደልብን ነው ፍትህ ይላሉ። እንደ ትንሽ ትንሽ አሰብ አድርጉ። ፍትህ በዚህ በሰውዬ ላይ ፍትህ እርምጃ ከተወሰደ ነገ ጧት ማንኛችንም ልጆች ላይ እርምጃ የሆነ ነገር አይፈጠርም። እዚህ ሰውዬ ላይ ግን እርምጃ ካልተወሰደ ነገም ጧት አንቺ ቤት እኔ ቤት መምጣቱ አይቀሬ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ይብዛ።